አንተ እዛ ጋ የቆምከው በእድሜና በአስተያየት ከሁሉ በልጠና ልቀህ ስለምትታይ በሁሉ ስም ሆነ ተናገር።
እንግዲህ የሕዝቡን ሁኔታ ተመልክተህ ስቃያቸውን ልትረዳ ትችላለህ። ንጉሥ ሆይ፣ ከተማችን ሆና ሆነች፣ ሕዝባችን የሞት ዛር ይዟቸዋል። መንጋዎቻችን በህመም ተመርዘዋል። ሕፃናት ሞተው ይወለዳሉ። ንጉሥ ሆይ፣ የሰው ልጅ ጥረቱ ከንቱ ሆኖ ይቅር። የወረርሽኝ ሞትና የንዳድ አማልክት ከተማችንን ወረሯት። የአባቶቻችን ከተማ ሆና ሆነች። ንጉሥ ሆይ፣ ነፍስ ያለው ሁሉ በሞት እጅ ጨለማና ስቃይ ምድሪቷን ወረራት።
በተጨማሪም አርትስ 168 ሳምንቱን መዳረሻ ካደረገባቸው ስፍራዎች መካከል በርካታ የኪነ ጥበብ ባለሙያዎች እንዲሁም የተለያዩ እንግዶች በተገኙበት በ5 ኪሎ ድህረ ምረቃ አዳራሽ በደመቀ ስነ ስርዓት በክብር የተመረቀው ኤዲፐስ ንጉስ የተሰኘን ተውኔት ለመታደም ነበር።
ከዛች ከመከረኛ ስፊኒክስ አዳንከን፣ ከግብሯም ነፃ አወጣን። ለከተማችን ሰላምን ሰጣት። አሁን ደግሞ ለስቃያችን መድኃኒት ትሻልን ዘንድ ወደ አንተ መጥተናል። በሰው ጥበብም ሆነ በአማልክት እርዳታ ከመጣብን መከራ ከልለን፣ ከያዘን ስቃይ ነፃ አውጣን። ከዚህ በፊት በመከራ የተፈተነ ጥበበኛ ንጉሥ አዲስ የመከራ ፈተና ሲደርስበት በተፈተነው ጥበብ አዲስ መፍትሄ ያመጣል።
ይህም አዲስ የሙሉ ጊዜ ተውኔት በአምስተኛ ዓመት የቲያትር ጥበብ ተማሪዎችና በመምህር ረዳት ፕሮፌሰር ሙሉጌታ ጀዋሬ የጋራ ጥምረት የተሰራ እንደሆነና በሶፎክለስ ተጽፎ በዶክተር ኃይሉ አርአያ የተዋበ ትርጉም የቀረበና በመስፍን ከበደ አዘገጃጀት ተስማምቶ ለመድረክ የበቃ ሲሆን፣ ይህ በእንዲህ እንዳለ በዚህ የተውኔት ስራ ላይ በርካታ ባለሙያዎች የተሳተፉበት ከመሆኑም በተጨማሪ በትወናው በኩል ሙሉ ተማሪዎችን አካቶ ለእይታ በቅቷል።
አምላካችን አፖሎ ይህን ርኩሰት አሁን ከከተማችን አውጥተን እንድንጥል ያዘናል። ይህ ካልሆነ ግን ሞት እንደ እሳት ይበላል፣ መከራ ይነግስብናል። የከተማችን ለቅሶ ማቆሚያ ይኖራል።
ምንድነው የርኩሰት? ከርኩሰቱ ራሳችን እንዴት ነፃ ማውጣት እንችላለን?
በስደት ወይም በሞት ደምን በደም በመካስ ይህን ርኩሰት ወደ ከተማችን የሳበው የመግደል ተግባር።
የመግደል ተግባር ገዳዩ ማን ነው? ተገዳዩስ ማን ነው?
ዛሬ የተገናኘንበት ትልቁ ምክንያት በ5 ኪሎ ድህረ ምረቃ አዳራሽ Oedipus the King የተሰኘውን የ2008 batch ተመራቂ ተማሪዎች የሚያቀርቡትን grand ቲያትር እናንተ ለመመልከት እኛም ደግሞ ለማሳየት ነው። ይሄ ቲያትር የግሪካዊው ሶፎክለስ ድርሰት ነው። ከ2500 ዓመት ከክርስቶስ ልደት በፊት የተጻፈ ተውኔት ነው። ኢትዮጵያ ውስጥ የዛሬ 41 42 ዓመት የዶክተር ኃይሉ አርአያ ተርጉመውታል። ከዛ በኋላ ደግሞ የዛሬ 21 ዓመት አካባቢ በጋሽ አባተ መኩሪያ ተዘጋጅቶ በብሔራዊ ቲያትር የተመደረከ ተውኔት ነው እና በግሪክ mythology ላይ የሚያተኩር፣ እጣ ፈንታ ላይ ትኩረት ያደረገ፣ የንጉስ ኢዲፐስ ሕይወት ላይ ትኩረት የሚያደርግ ታሪክ ነው እና ይህንን ኮርስ የዚህ ኮርስ መምህር ረዳት ፕሮፌሰር ሙሉጌታ ጀዋሬ በመጀመሪያ ይህንን ቲያትር እንድናዘጋጀው እሱ የመረጠው ሲሆን፣ በቀጣይም ደግሞ በዋና ዳይሬክተርነት እኔ ይህንን ስራ ስረከበው ከተለመደው የቲያትር አቀራረብ ወጣ ባለመልኩ በማስተርስ ደረጃ የሚሰራውን የመልቲሚዲያ ቅርጽን ታሳቢ በማድረግ፣ ማለት የተለያዩ medium ኦችን mix በማድረግ ያዘጋጀነው play ነው። በውስጡ print medium አለው እንደምታዩት፣ ይሄ የ visual medium አለው፣ picture medium አለው፣ choreography፣ musical choreography አለው፣ at same time radio medium አለው። እነዚህ medium ኦች mix በማድረግ በአዲስ መልክ አዘጋጅተነው 1 ሰዓት ከ30 እስከ 35 ድረስ በሚፈጅ ደረጃ አዘጋጅተነዋል። በጥሩ ሁኔታ እንግዲህ ቀጣዩ በትምህርት ቤት ደረጃ ብቻ ሳይሆን ሀሳባችን ከትምህርት ቤቱ በዘለለ በቲያትር ቤቶች ደረጃ የሚታይበትን ሁኔታ ለመፍጠር ጥረት እያደረግን ነው ማለት ነው።
ንጉሥ ሆይ፣ እድል ያመጣብህን ቻል፣ እኔም እድል ያመጣብኝን እችላለሁ። የሚሻለው ይህ ነው መነኝ።
ከተማችንና ሕዝባችን በሞት ጣር ውስጥ ገብተው እየተሰቃዩ እየተመለከቱ እንዴት እንዲህ አይነት ነገር ይናገራሉ? ያለውትን ጥበብ ለተወዳጁ ሀገሮ ባያውሉ አማልክቶቻችን ይወቅሶታል። እባክዎን ይናገሩ።
ንጉሥ ሆይ፣ ንግግር የሚያስከትለውን የማውቀው እኔ ብቻ ነኝና ባልናገር ይሻለኛል።
የሚያውቁትን እንዲናገሩ እዚህ ያለን ሁሉ በአፖሎ ስም እንለምኖታለን።
የምታደርጉትን አታውቁ። የለም፣ የማውቀውን በፍጹም አልናገርም። እኔ የተሰቃየሁ አንሶ ሌላ ሰው
ስቃያችን ምንጭ የሆነውን ምክንያቱን ያውቃሉ። ነገር ግን ሊናገሩ አይፈልጉም። ከተማችንና ሕዝባችን በሞት ጣር ውስጥ ገብተው ሲሰቃዩ ዝም ብሎ ማየት እንዴት ያስችሎታል? እባክዎን ይናገሩ።
ንጉሥ ሆይ በከንቱ አትገፋፋኝ።